ቀጣዩ ፕሮግራም አጠር አጠር እያደረግን ነው የምንይዘው። ስነ ጽሁፍ ነው የሚሆነው። ስነ ጽሁፍ፣ አጠር ያለ ስነ ጽሁፍ በዓሉን በተመለከተ የደብራችን በሰንበት ትምህርት ቤት ውስጥ የሚያገለግለው ልጃችን ወንድማችን ሄሎ ስነ ጽሁፉን ያቀርብልናል። ወደ እሱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ይህ በዓል ከዘጠኙ አበይት በዓላት አንዱ ሲሆን የሚከበረው ጌታችን የእግዚአብሔር አብ የባሕሪ ልጅነቱን ያስመሰከረበት ጌትነቱንና ክብሩን የገለጠበት በመሆኑ ነው። ጌታችን ሐዋርያትን ሰዎች የሰውን ልጅ ማን ብለው ይሉታል ብሎ በጠየቃቸው ጊዜ ቅድስናህን አይተው ሙሴ ነህ ይሉሃል፣ የኃይል ሥራህን ድንግልናህንም አይተው ኤልያስ ነህ የሚሉህ አሉ ብለውት ነበረና እግዚአ ሙሴ ወኤልያስ የነቢያት ጌታ መሆኑን ለመግለጥ አንድም ጌታችንም መልሶ እናንተስ ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስም አንተ ክርስቶስ ተብሎ የተነገረልህ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ይህን በፍጡር አንደበት የተመሰከረውን ጌትነቱን በአብ ምስክርነት ለማጽናትና በተግባር ለመግለጥ የሐዋርያትንም እምነታቸውን ለማጽናት አዕማደ ሐዋርያት የሆኑትን ቅዱስ ጴጥሮስ፣ ቅዱስ ያዕቆብ እና ቅዱስ ዮሐንስን ይዞ ወደ ቅዱሱ ተራራ አወጣቸው። ስለምን እነዚህ ብቻ አወጣቸው ቢሉ ለፍቅሩ ይሳሳሉና በፍቅሩ ይናደዳሉና። ቅዱስ ጴጥሮስ ጌታ እሞታለሁ ቢለው አንተስ አትሞትም እኔ እሞታለሁ እንጂ ማለቱ፣ እኒህም እኔ የምጠጣውን ጽዋ ሞት ልትጠጡ ትችላላችሁን ቢላቸው አዎ እንችላለን፣ ስለ አንተ እንሞታለን ማለታቸው እጅግ ቢወዱት ነው። ስለዚህ ሦስቱን መረጣቸው። ቀሪዎችን ስምንቱ ሐዋርያትንና ይሁዳን ከእግረ ደብር አቆይቷቸዋል። ከይሁዳም በስተቀር ከላይ ላሉት የተገለጠ ምስጢር ከስር ላሉትም ተገልጦላቸዋል። ይሁዳም የእግዚአብሔርን ክብር እንዳያይ ኃጢአተኛው ያስወግዱታል እንዲል ኋላ የሚሰራት ኃጢአት ይህን ምስጢር እንዳያይ አድርገዋለች። ምስጢር የማይገለጥለት ከሆነ ከሌሎች ሐዋርያት ጋር አብሮ እንዲሆን ለምን አስፈለገ ቢሉ ከእነርሱ ቢለየኝ በሞቱ ገባሁበት ብሎ ምክንያት እንዳያገኝ ነው። መልኩም በፊታቸው ተለወጠ፣ ፊቱም ከፀሐይ ይልቅ አበራ፣ ልብሱም ልብስ አጣቢ ከሚያነጻው ይልቅ እንደ በረድ ጻዕዳ ሆነ። እነሆ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው። ቅዱስ ጴጥሮስም ጌታን አቤቱ በዚህ መኖር ለእኛ መልካም ነው፣ ብትወድስ ሦስት ቤቶች በዚህ እንስራ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ አለው። በዚህ ቃል የትሕትናና የደካማነት መልእክት አለበት። ትሕትና ያልነው ቅዱስ ጴጥሮስ ለራሱና ለባልንጀሮቹ ሐዋርያት ቤት ይሠራ ዘንድ ስላላሰበ ነው። ራሱንና ባልንጀሮች እንደ ባሮች፣ ነቢያትን ደግሞ እንደ ጌቶች የጌታ ባለሟሎች አድርጎ አስቧልና። ደካማነት የተባለው ቅዱስ ጴጥሮስ ጌታችን ከሰማይ የወረደበት ሰው የሆነበት ሥራ ትቶ በተራራ ላይ ይኖር ዘንድና ራሱን የሚሰውርበትን ቤት ይሰራለት ዘንድ የተናገረው ነው። ስለዚህም ጌታችን ምድራዊ ቤት እንደማያስፈልገው ያስረዳው ዘንድ የክብሩ መገለጫ የሆነ ብሩህ ደመና መጥቶ እንደ ቤት ሆኖ ጋረዳቸው። እነሆ በደመና ውስጥም የሚወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ደቀ መዛሙርቱም ሰምተው ደንግጠው በግንባራቸው ወደቁ፣ እጅግም ፈርተው ነበር። ጌታችን ኢየሱስም ቀርቦ ዳሰሳቸው፣ ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው አዩ፣ ነገር ግን ከጌታችን ከኢየሱስ ብቻ በቀር ያዩት ማንም አልነበረም። ከነቢያት ሁሉ ለይቶ ሙሴንና ኤልያስ እንዲገለጡ ማድረጉ ስለምንድን ነው ቢሉ ሙሴ ከአምላክ ጋር 570 ጊዜ ያህል ቃል ለቃል ተነጋግሮት ነበርና ባለሟልነቴ ይገለጥ ዘንድ ባይህ እወዳለሁ አለው። አምላክም ፊቴን አይቶ አንድ ሰዓት እንኳ መቆም የሚቻለው ማን የለም ብሎ መለሰለት። ሙሴም ይህ ካልሆነማ ባለሟልህ መባሌ ምን ላይ ነው? በቃልማ ሌሎቹንስ ታናግር የለምን ቢለው አምላክም ድኅረሰ ትሬኢ ገጽየ መሥዋዕት ሆኜ በምቀርብበት ጊዜ በዘመነ ሥጋዌ እታይሃለሁ ብሎት ነበርና ይህ እንዲፈጸም ኤልያስ ስለ አምላክ እጅግ በመቅናቱ ተስፋ ተሰጥቶት ነበርና ክብሩ በተገለጠ ጊዜ ግን ሙሴ ትኄይሰኒ መቃብርየ፣ በመቃብሬ ትሻለኛለች ብሏል። ኤልያስም ወደ እሳት ሰረገላው ተመልሷል። አንድም ሙሴ ኤልያስ ይሉሃል ብለውት ነበረና እግዚአ ሙሴ ወኤልያስ መሆኑን በራሳቸው አንደበት ለማስመስከር፣ አንድም የሕያዋን ሞት ያላገኛቸው የሙታን ሞት ያገኛቸው አምላክ መሆኑ ለማጠየቅ ነው። ከእርሱ በቀር የሙሴን መቃብር ኤልያስም የተሰወረባት ብሔረ ሕያዋንን የሚያውቅ የለምና። ደብረ ታቦር የቤተ ክርስቲያንና የመንግሥተ ሰማያት ምሳሌ እንድትሆን ነው። ደብረ ታቦር የተመረጠበት ምክንያትና ምሳሌነቱ። ደብረ ታቦር ማለት ደብር ተራራ ሲሆን ታቦር የቦታው ስም ነው። ከኢያቦር ወገን የነበረ ቦር የሚባል ሰው ነበረና በእሱ ስም ታቦር አሉት። ቦር ማለት ትልቅ ማለት ሲሆን ታን ጨምሮበት ታቦር ብለውታል። በደብረ ታቦር ያደረገው በሌላ ያላደረገው ስለምን ነው ቢሉ ትንቢቱ ምሳሌው ይፈጸም ዘንድ ነው። ትንቢቱ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ያለው ነው። ምን ነው ክብሩን የገለጠ በታቦር አይደለምን? አርሞንኤምንም አነሳ ቢሉ ብርሃኑ እስከ አርሞንኤም ደርሷልና ነው። ምሳሌው በዚህ ተራራ ላይ ነቢያቱ ዲቦራ ከባርቅ ጋር በመሆን የከነዓናውያን ንጉሥና የጦር መሪ ሲሳራንና ኢያቡስን በጦርነት ድል አድርገውበታል። ጌታም በልበ ሐዋርያት ያደረ ሰይጣንን ድል ነስቶበታልና። ጌታችን በብርሃነ ንስሐ እንመላለስ ዘንድ ዓይነ ልቡናችንን ብሩህ ያደርግልን። ቀሪውን አባቶቻችን ያስተምሩናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ለወንድማችን ለልጃችን ለሄሎ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ረጅም የአገልግሎት ዕድሜ ይስጥልን። እንግዲህ ሄሎን እንደምታዩት ያው እንደ ሌሎቹ እንደ ዲያቆናቶች እሱም እዚሁ ተወልዶ ያደገ ልጅ ነው። እንግዲህ አማርኛውን እንደሰማችሁት ነው። ከዚህ በፊት ደግሞ ረዘም ላለ ጊዜ አገር ቤትም ኢትዮጵያ ቆይቶ ተምሮ ነው የመጣው። ገና ወደፊት ብዙ የሚያሳየን ነገሮች ይኖራሉና እግዚአብሔር አምላክ በቤቱ ያጽናልን፣ ረጅም የአገልግሎት ዕድሜ ይስጥልን።